ሸዋ ላይ ሸዋ ላይ ጎፈሬ፣ ሸዋ ላይ ጎፈሬ አንጓ ይላል በሬ። ሸዋ ላይ ሸዋ ላይ ሸዋ ላይ ጎፈሬ፣ ሸዋ ላይ ጎፈሬ አንጓ ይላል በሬ። የውበቷ
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮ like እያደረጋችሁ የምናይ የምናዳምጥ ይሆናል ማለት ነው። እንግዲህ ያለውን ነገር ወደኋላ መለስ ብዬ እየተመለከትኩኝ ነበረ። እሱንም ደግሞ ማን እንዳስመለከተ የሚለውን የምታውቁት ነው። እንግዲህ ሄሉና እንዳልክ በስተመጨረሻ የለቀቀውን ቪዲዮ አይቼ ነበረ። እንዳልክ ያው ባለፈው ሰርቼላችኋለሁ። ስለሱም ደግሞ ትንሽ ነገር ብያለሁ። ግን ዛሬ ወደኋላ መለስ ብዬ ምንድን ነው የጸባቸው መንስኤ ምክንያቱም ወይንም ደግሞ እንዴት በምን ምክንያት ነው እንደዚህ ሊል የቻለው፣ ሄሉስ ለምንድን ነው በዩቱብ የጠፋችው የሚለውን ነገር እያየሁኝ ነበር ማለት ነው። እንግዲህ ያው ሄሉ የጠፋችበት ምክንያት ጸባቸውን ባስመለከተ ነው ብዬ ነው የማስበው። እኔ እንግዲህ እንዳልክም ያን ቀን ላልመጣ ሁሉ እችላለሁ ብሎ እንዳለ ነው የሰማሁት ወይንም ደግሞ ያዳመጥኩት ማለት ነው ከለቀቁት ቪዲዮ አንጻር። እንግዲህ ዛሬ ወደ ኋላ መለስ ብዬ የተመለከትኩትን እናንተም ተመልክታችኋል ብዬ አስባለሁ። እንግዲህ የእንዳልክ ጓደኛ ታውቁታላችሁ። ያው እንግዲህ ባለፈው prank ም አይደለም ሄሉ የራሷ ሰው አላት ብሎ እንዳልክን ጠርቶ አንተን ለምንድን ነው አንቺ የራስ ሰው እያለሽ እሱ ስር ለመደበቅ የምትሞክሪው ምናምን አይነት ነገር ብሎ እንግዲህ ተንዳልክ ጋራ እንዲጣሉ አይነት ነገር ያደረገ ይመስላል ማለት ነው። ተቪዲዮ እንደተረዳ ነው። በነገራችን ላይ የሰው ልጅ በዚህ ደረጃ መሄድ የለበትም። Prank ም ቢሆን ሰው ልብ ላይ ሻካራ እንዲጥል ያደርጋል ማለት ነው። Prank የሚደረግበትን እና የማይደረግበትን ነገር ለይተን ማወቅ አለብን። ህይወት መቀለጃ አይደለም። ህይወት ደግሞ ፍቅር ማለት የሚወደዱት ሰዎች መለያየ ወይንም ደግሞ አጣላ ማለት ይሄ በጣም ከባድ ነው እና prank ክብርን በማይነካ ወይንም ደግሞ ነገሮችን በሚያበላሽ መልኩ መሆን አለበት። Prank ሲደረግ ብዙ ነገሮች ይበላሻሉና እና እኔ የተረዳሁት ነገር ቢኖር የእንዳልክ ጓደኛ ማለት ነው በቤቱም የለቀቀው ወይንም ደግሞ በነሄሉ ቤት የተለቀቀው ምንድን እንድመለከት ነው ያደረገኝ። ይሄ ነገር እንዳልክ ሰራተኛዋን አስረግዟታል መሰለኝ እና እኔ እንዳልቀርብ ወይንም ደግሞ ስደውላ ስልኬ እንዳታነሳ አስደረገ አይነት ነገር ብሎ ነው መጥቶ ጓደኛው የእንዳልክ ጓደኛ ያወራው። ይህ ማለት እንግዲህ ሄሉ ተስፋ እንድትቆርጥ ማለት ሄሉን ያው ሁልጊዜ ቤት ያልወስድሽም ይላታል። እንደገና ደግሞ ማንም ሰው ቤቴ ውስጥ አይገባም ምናምን አይነት ነገር ሲል ነበር እንዳልክ። እንግዲህ ይሄን ያለበት ምክንያት እሱና ፈጣሪ ናቸው የሚያውቁት። እንግዲህ ጓደኛው በፊት አወራት ነበረ፣ አገኛት ነበረ ምናምን አይነት ነገር፣ አሁን ግን ከለከለኝ። ስለዚህ የምሰማውና የማየው ወሬ እውነት ነው፣ አስረግዟታል ልጅቷን ምናምን አይነት ነገር ብሎ ነው ያወራው። እንግዲህ ይህን ነገር ስትሰማ ሄሉ ምን ይሰማታል አይነት ነገር ራሱ ያደረበት አይመስለኝም ልጁ ማለት ነው። እና እንግዲህ እንዳልክ ይሄ ልጁና እንዳልክ ተመካክረው ያደረጉት ነገር ነው የመሰለኝ ለእኔ ማለት ነው። ለምንድነው ይሄን የመሰለኝ? ይሄ ልጅቱ የእንዳልክ ጓደኛ ማለት ነው፣ ይቅርታ፣ እንዳልክ እንኳን ጥፋት ቢኖርበት እንደዚህ አይነት ነገር እንኳን ቢኖርበት ሚዲያ ላይ መጥቶ ጓደኝነት ማለት ትልቅ ነገር ነው አይደለም? የሆነ ነገር እንኳን ቢኖርበት በውስጥ ደውሎ ምንድን ነው ችግሩ፣ እንዴት ነው፣ ወዴት ነው የሚለውን ነገር ለማጣራት ወይንም ደግሞ ለማረጋገጥ ይሞክራል እንጂ ከጓደኛው እንዴት social media ላይ መጥቶ እንዳልክ እንዲህ እንዲህ ነው እንዲህ እንዲህ ነው። ባለፈው ከ9 ቀን በፊት በለቀቀው ቪዲዮ ሄሉ እና እንዳልክ ባሉበት የለቀቀው ቪዲዮ ማለት ነው። ሄሉ የራሷ ፍቅረኛ አላት፣ የራሷ ሰው አላት ባለበት ቪዲዮ ላይ ብቻ ሳይሆን እንደገና በሱ ቤት በልጅቱ ቤት ደግሞ ሰራተኛዋን ሳያስረግዛት አይቀርም አይነት ነገር። እዚህ ጋር ምንድን ነው ያለው? ሄሉ የራሷ ጓደኛ አላት። እዛ ጋር ያለው ምንድን ነው? እንዳልክ ከሰራተኛዋ ሰራተኛዋን ሳያስረግዛት አይቀርም፣ እርጉዝ ናት። ይህ ነገር ደግሞ እንግዲህ ለሄሉ በጣም ከባድ ነው የሚሆነው። ይሄ እነሱን ለመለያየት ወይንም ደግሞ ድራማ አይነት ነገር እየተሰራ ነው የሚመስለኝ በእኔ ማለት ነው። እንደዚህ እንደዚህ አይነት ነገሮችን ስታይ በቃ በምን ልራቃት፣ በምን ትራቀው አይነት ነገር የተሰራ ነው የሚመስለው። የእውነት በምን ትራቀው ማለት እንደዚህ አይነት ነገር ከሰራን አምና እሷ እሱን ትርቀዋለች። ከዛም በኋላ የራሱን እንትን ምርጫ ይመርጣል አይነት ነገር ይመስላል። እኔ እንደተረዳሁት እንዳስተዋልኩት ማለት ነው። እናንተም የራሳችሁን ያስተዋላችሁትን comment ላይ አሳውቁኝ። እነዚህ ልጆች እንግዲህ እንዋደዳለን እንፋቀራለን ብለው እንግዲህ የትዳር አጋር እንድትሆነው ወይንም እንዲሆናት ተነጋግረው ቀለበት በመጠባበቅ ላይ ሽማግሌ ልካለሁ ብሎ ተስፋ የሰጣት ልጅ ነበረች አይደለ? እንግዲህ ያንን ያህል መንገድ እስከሚሄድ ድረስ ዝም ብላችሁ ምንም ነገር እንዳልተፈጠረ እርግጠኛ እንኳን ሆኜ ባልናገር እንግዲህ ያ ሁሉ ነገር ሲፈጠር እውነት ለእሷ የምታስብ ከሆነ ለሄሉ እውነት ለጓደኛ የምታስብ ከሆነ ሄሉም የራሷ ሰው ካላት ለእንዳልክ ለምን ቀድመህ አልነገርከውም? እንደገና ደግሞ እንዳልክ እንደዚህ አይነት ችግር እንዳለበት ካወቀ ደግሞ ከሰራተኛዋ ብለህ የምትል ከሆነ ለምን ለሄሉ አልነገርካትም? በውስጥ ሁሉ ነገር ሚዲያ ላይ መውጣት አለበት ብዬ አላስብም። የቤት ሚስጥር አለ፣ የጓደኛ ሚስጥር አለ፣ የሚስት ሚስጥር አለ። ብዙ ሚስጥሮች በግል የሚፈቱ ወይንም ደግሞ private ተደርገው የሚፈቱ ነገሮች አሉ። ሁሉ ነገር social media ላይ ወጥቶ ይታወቅልኝ የምንለው ነገርስ እና እንግዲህ ሄሉን እንዲያውም አስተውላችሁ ከሆነ ሄሉ እኔ እና እሱ እንደመለያየት ነው፣ እኔ እና እሱ ደግሞ አንለያይም ብላ በቃፈኝ ስትለው ነበረ። ስለዚህ እናንተ አንተ ድንቃ ድንቅ ነው የሚለው ዩቱቡ ስሙንም ባላውቀው ይቅርታ። እንደዛ አይነት ነገር prank እንኳን ቢሆን ለጓደኛህም ቢሆን ሴት እህት ካለ ለሴት ልጅ ክብርም ቢሆን በጣም ከባድ ነው። ፍቅርን ሁላችንም እናውቀዋለን። እሷ ደግሞ በጣም ታፈቅረዋለች። የእንዳልክን ባላቅም ሄሉ እንደምታፈቅረው ሁልጊዜ ትናገራለች። እንግዲህ ቀለበት እናደርጋለን ብሏት በጣም ተደስታ ደስታዋን እንኳ አጣጥማ ሳልጨርስ እንደዚህ አይነት ነገር መስማቴ በጣም እንደው አዝናለሁ የእውነት። እኔ ምንድን ነው መንስኤው ብዬ ትንሽ እንትን እያልኩኝ ነበረ፣ ግን ወደኋላ መለስ ብዬ ስመለከትና ሳዳምጥ ያሉት ነገሮች እንዴት ነው እንዳልክና ሄሉ አብረው እንዳይቀጥሉ የሚደረግ ድራማ አይነት ነገር ነው የተመለከትኩት። እዛ ጋ እንዳልክ ተሰራተኛ አስረግዟል አይነት ነገር ነው ሲናገር የነበረው። አንደኛ ይህ እንደዚህ አይነት ነገር አንደኛ የእሱን ስም ማጠላሸት ነው የሚሆነው። ሁለተኛ ነገር ደግሞ እሷ የምታፈቅረው አለች ማናት? እሷ ሄሉ ናት። የእሷ ልብ እንዲሻክር ለምን አሀ ምናምን ብላ የሆነ ልቧ ላይ የሆነ ቅሬታ እንዲሰማት አይነት ነገር ያስቀምጣል። እንደገና ደግሞ እዚህ ጋር መጥቶ ደግሞ ሄሉ የራሷ ጓደኛ አላት። ለምን ደግሞ ሄሉን ደግሞ እንዳልክ የራሷ ጓደኛ አላት፣ ስለዚህ እኔ መጠቀሚያ ነኝ ብሎ ሄሉን እንዲርቃት አይነት ነገር ነው እየተሰራ ያለው። እና ይሄ ማለት እንዳልክ ሳያቅ ተሰራ ልል አልችልም። ሊሆንም ይችላል ላይሆንም ይችላል። ምክንያቱም እኔ ግን እንደራሴ ተመካክረው እርስ በራሳቸው የሆነ ሄሉ እንድትርቅ አይነት ነገር የተደረገ አይነት ነገር ነው የሚመስለው። እና እንደዚህ አይነት ነገርን ለምን እንጠቀማለን? አንጠቀም። ጥሩ ነገር በጥሩ ነገር እንድንማርበት ወይንም ደግሞ አላደደ ብቻ አላቅም። የእውነት በጣም ከባድ ነው። ከምንም በላይ የሚከብድ ነገር ነው እና ሁላችንም ልቦና ይስጠን። Prank የሚደረግበትን እና የማይደረግበትን ቦታ ለይተን እንወቅ። Prank ይደረጋል በእርግጥ ግን በዚህ ደረጃ prank ባታደርጉ የተመረጠ አይነት ነገር ነው። Prank የሚለውን ነገር አልሰማሁም፣ ግን ቢሆን እንኳን prank እንኳን ቢሆን የሆነ ተጓደኛችሁ የምታጡት እምነት ይኖራል አለ አይደለ? እንዴት ነው ያ ሰውዬ በሌለበት ቦታ ላይ እንዲህ ነው ብላችሁ ስትሉ ሌላ ሰው እንዲጠላው ወይንም ደግሞ ከሌላ ሰው እምነት እንዲጠፋበት አይነት ነገር ነው የሚሆነው እና በጣም ከባድ ነው። ብቻ አላቅም። ለማንኛውም ይመቻችሁ። ሄሉም እንዳልክም ነገሮችን ፈታችሁ አብራችሁ እንደምመጡ ሙሉ ተስፋ አለኝ። እስከ እንግዲህ እስከምትመጡ በናፍቆት የምንጠብቃችሁ ይሆናል ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ ውዶቼ፣ ማሮቼ፣ ፍቅሮቼ like፣ subscribe ማድረግን አትርሱ። እወዳችኋለሁ። Goodbye።